ውብዬ በድል ጥንትም ያባቴ ነው ጠላትን መግደል።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ አድማጭ ተመልካቾቼ ነው ያለው። እግዚአብሔር ይመስገን። ሁላችሁም በያላችሁበት እንደየሰዓታችሁ አቆጣጠር የመሸባችሁም የነጋባችሁም ሰላማችሁ ብዝት ትርፍርፍ ብልኝ። ምክንያቱም ለሁሉም ነገር ሰላም ነው። ሰላም ከሌለ ሁሉ ነገር ከንቱ ነው ማለት ነው። እንግዲህ ሰሞኑን ማለት ይቻላል ሳምንት ሙሉ የምናየው ነገር በሙሉ እጅግ በጣም ደስ የሚል ነገር ነው። ስለ እውነት ደስ ደስ የሚል ነገር ነው። ትናንት ደግሞ የሰማነው ነገር እውነት ለመነጋገር እጅግ በጣም ደስ የሚል ዜና ሰምተናል። እግዚአብሔር እውነት ያድርገው፣ በቃ ዘላቂ ያድርገው የሰማነውን ነገር። እውነት አመታቱን በሙሉ ወገቤን ሲቆርጡ ነበር የከረሙት በሰበር ዜና። ትናንት ደግሞ እንግዲህ እጅግ በጣም ደስ ብሎኛል ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን። ቤተሰቦቼ፣ ወገኖቼ እንግዲህ ሁላችሁም ደስ ሊላችሁ ይገባል። ከዚህ በኋላ ጦርነት ለማንም አልጠቀመም፣ ለማንም አይጠቅምም፣ ለማንም አይሆንም። ጦርነት የእውነት ነው የምላችሁ፣ ማንም ከማንም አያንስም፣ ለማንም አይሆንም። ፍጅት ነው፣ በቃ እልቂት ነው፣ ትርጉሙ እልቂት ነው። እና በቻልነው መጠን ጦርነትንና ዘረኝነትን ልንዋጋ ይገባል ማለት ነው። የእርስ በርስ ጦርነት ለማንም አይጠቅምም። እውነቴን ነው የምላችሁ፣ ለማንም አይጠቅምም። እና እኛ ኢትዮጵያውያን አንድ ስንሆን ነው የሚያምርብን ማለት ነው። አንድ ስንሆን እና ቤተሰቦች ልክ እዚህ ምስሉ ላይ እንደምትመለከቱት እንግዲህ 40 ሙሽሮች በአንድ ጊዜ ተሞሽረው እጅግ በጣም ያምራሉ። እውነት ለመነጋገር ቪዲዮን ሁሉንም አይቼዋለሁ ማለት ነው። በጣም ደስ የሚል ነገር ነበረ። እንደዚህ አይነት ሰርግ ማለት ስላችሁ ጠቅላይ ሚኒስትሩን ተመልከቱት። እንግዲህ ብዙ ነገር ይባላል። በእርግጥ ብዙ ነገር በብዙ ነገር አስከፍቶናል። ቢሆንም ግን በጣም ደግና ሁሉን ሰው አክባሪ፣ ለሁሉም ለትንሽ ለትልቁ ዝቅ ያለ ሰው ነው ማለት ነው። እና ይሄ ነገሩ እጅግ በጣም ደስ ይለኛል። በጣም የምወድለት ነገሩ ይሄ ነው ማለት ነው። እና እግዚአብሔር ደግሞ በቀሪው ዓመታት የተሻለ ነገር የተሻለ ሀገራችን ተረጋግታ ከምንም በላይ የኑሮ ውድነት ቀንሶ ህዝቡ በቃ ተረጋግቶ ዲሞክራሲ ሰፍኖ ብናይ ደስ ይለኛል በበኩሌ ማለት ነው። ዲሞክራሲ ሰው በሰውነቱ ተከብሮ በየትኛውም ሀገር ሰው በሰውነቱ ወጥቶ ገብቶ የሚኖርባት ሀገር ብትሆን ኢትዮጵያ ደስ ይለኛል፣ ስለ እውነት ማለት ነው። ከምንም በላይ ይሄ ዘረኝነት የሚባል ቆሻሻ ማለት ነው። ጥንብ ዘረኝነት እኮ ማለት ስመ አብ ወወልድ ወመንፈስ በጣም እኮ የቆሸሻ አመለካከት ማለት ዘረኝነት ነው። መቤቴን እንደ ዘረኝነት ምንም የገማ በሽታ የለም። ይሄ ከቫይረስም የባሰ ካንሰር በሽታ ነው። በቃ ዘረኝነት ማለት ካንሰር ራሱ ነው ማለት ነው። እና ፈጣሪ ከመሞቴ በፊት አንድ የምመኘው ነገር ዘረኝነት ከኢትዮጵያ ምድር መጥፋት አለበት። በቃ አይደለም ዘረኝነት ማለት ነው። አማራ ክልል፣ ትግሪ ክልል፣ ኦሮሚያ ክልል፣ ወላይታ ክልል ምናምን ጉራጌ ክልል የሚባል ራሱ ባይኖር ደስ ይለኛል። በቃ ሁሉም ድልቅልቅ ብሎ ክልል የሚባል ባይኖር ማለት ነው። እና እግዚአብሔር አምላክ የተሻለውን በሙሉ ለሀገራችን ለኢትዮጵያ ይሁን ማለት ነው። እኛም ከስደት ተመልሰን ለሀገራችን ያብቃን። እውነት ሀገራችን ሰላም ከሆነች ሁላችንም ሀገራችን እንሄዳለን። ምን እስከ መቼ ድረስ ሰው ሰው ቤት ሰው ሀገር ማለት ነው። እና ስለዚህ በሆነው ነገር ሁላችንም በጋራ ልንደሰት ይገባል። እንግዲህ comment በየ comment ስር መጎሻሸሙ፣ መተቻቸቱ በቃ በየቲክቶኩ ምናምን ቢቆም ጥሩ ነው ብዬ አስባለሁ። ለማንም አይጠቅምም። በቃ ጎዳን። እውነቴ ነው። ልባችን ተሰበረ። ወገኖቻችን ያለ ቤተሰብ ቀሩ፣ ያለ እናት ያለ አባት ቀሩ፣ ያለ ልጅ ቀሩ፣ ወልደው እንዳልወለዱ ማለት ነው። እና ካለፈው ስህተታችን ተምረን ነገን ደግሞ የተሻለ ህይወት ብንኖር ደስ ይለኛል ማለት ነው። ባለን ነገር በቻናላችን ጥሩ ጥሩ ነገር እናስተላልፍበት እና ከመጥፎ ነገር ስታወሩ በጣም እንትና ማለት ተደራሽነት አለው እና ጥሩ ነገር ስታወሩ ተደራሽነት የለውም እና እባካችሁን ተጠንቀቃችሁ ብታወሩ በበኩሌ ደስ ይለኛል ማለት ነው። ምክንያቱም እኛ የምናወራው ነገር እውነቴን ነው የምላችሁ አይጎዳም ብለን ዝም ብለን እንደ ተራ ነገር የምናወራው ይጎዳል ማለት ነው። ስለዚህ እባካችሁን ተጠንቀቁ ማለት ነው። ተጠንቅቀን በጥንቃቄ አጠቃቀሙን social media አጠቃቀሙን ብንችልበት ደስ ይለኛል ማለት ነው። ፍቅር ያሸንፋል በመጨረሻ ማለት ነው። ፍቅር ነው የሚያሸንፈው። አንድ ደጋግ ልጆች ቢኖሩን እኛ ክፋት በጭንቅላታችሁ ከሞላን እነሱ ክፉ ይሆናሉ እና ክፋትን ከኛ ነው የሚማሩት። ስለዚህ እኛ መልካሞች ሆነን መልካም መልካሙን ነገር እናስተምር። ፍቅር ያሸንፋል። ፍቅር ብቻ ነው የሚያሸንፈው። እውነቴን ነው የምላችሁ። ጸብ፣ በቀል፣ ጦርነት ምን እንዳመጣ እኮ በአይናችን በብረቱ አሳየን። በጅምላ ሲቀበሩ ወገኖቻችን አየናቸው። በየበረሃው ሲቀሩ የአሞራ እራት ሆነው ሲቀሩ አየናቸው እና በሀገራችን ላይ የተካሄደው ነገር ያሳዝናል።
ወንድም ወንድሙን ነው የገደለው፣ እህት እህቷን ነው የገደለችው። ሀገራችን ላይ ምንድን ነው ትግሬና አማራ ተጣሉ፣ ጦርነት ተፈጠረ። ምንድን ናቸው እነኚህ? እህትና ወንድም ናቸው የተጋደሉት የተፋጩት ማለት ነው። ወንድም ወንድሙን ወንድም የወንድሙ ሚስትን የደፈረው፣ ትልልቅ እናቶችን እናቱን የደፈረው፣ እህቶችን የደፈረው። ምንም ይሄ በቃ እንደ ጀግንነት አይታየኝም እኔ በበኩሌ ማለት ነው። እና ጦርነት አሁን ከሌላ ሰው ጋር ስትዋጉ ደስ ይላል። ነገር ግን ከሀገራችሁ ከራሳችሁ ከወንድማችሁ ስትዋጉ እንዴት ያስጠላል። በኪዳነ ምሕረት እውነት ጣሊያን እንደገና ኢትዮጵያ ገብታ ብትዋጋ ራሱ ይሻል ነበር። እና የተካሄደው ነገር በጣም ያስጠላል፣ ይደብር ነበረ። ቢሆንም ግን እርቅ መውረዱ ወይንም ስምምነት መውረዱ እጅግ በጣም ደስ ይላል። ከዚህ በኋላ እንግዲህ ደብረ ጽዮን ትግራይ ክልል እንደፈለገ አድርጎ በፈለገው መንገድ ይምራ ማለት ነው። እግዚአብሔር ይመስገን ይሄን ስምምነት በመቀበላቸው ሁሉም ደስ ብሎኛል፣ እኔ በበኩሌ ማለት ነው። እና ግን ቤተሰቦቼ እጅግ በጣም በጣም ብዙ ነገር እንደ ትዝብት ለትዝብት ነው እና እንደዚህ መታረቅ ላይ ቀር ነገር፣ እርቅ መውረዱ ላይ ቀር ነገር በጣም የሚያስጠላ ድርጊት ነው የተፈጸመው ኢትዮጵያ ውስጥ ማለት ነው። በጣም የሚያስጠላ፣ አሁን ሰው ለሰው ጦርነት ተከፍቶ እንስሳትን መጨፍጨፍ በጣም ያስጠላል። እውነቴ ነውና ጫና ላይ የተደረገው ነገር አይቼ በጣም ነው ያዘንኩት በበኩሌ ማለት ነው። ሰው ለሰው ሰው እሺ አንድ ጊዜ ጦርነት ነው ሰውን ይግደሉ፣ ግን እንስሳዎችን ከብት፣ በሬ ምናምን በቃ ሰው የተረፈው ሰው እንዳይበላ ተብሎ አፈርና ዱቄትን አብሮ ማቀላቀል ምናምን ነገር ራሱ ነበርና መታረቅ አለና ትዝብት ነው ትርፉ። ለመጪው ታሪክ መቼም ለመጪው ህብረተሰብ እንደ ታሪክ ይቀመጣል የታሪክና በጣም ያስጠላል። ጸያፍ ነገር ነው የተቀመጠውና አሁንም ማለት የምፈልገው ስትጣሉ በልኩ ተጣሉ ይላሉ አባቶች እና በልኩ እንጣላ፣ በልኩ እንተቻች እና ሰው ሁሉ ሲጣላ በልኩ ቢጣላ ጥሩ ነው ብዬ አስባለሁ። እኔ
በሁለተኛው ቀን normal በቃ ረጅም ሰዓት ተሳሳምን፣ ምንም ሳናፍር ማለት ነው። እኔ ብልቴ ይቆማልና ብልቴ ሲቆም
ሌላው ነገር ደግሞ ቤተሰቦቼ ልክ እንደሰማችሁት ይሄ ልጅ እህቱን አግብቶ ነው የሚኖረው። በሚገርማችሁ ነገር በቀልድ ነው ይሄ ጋብቻ የተፈጸመው። በቀልድ ታሪኩ እንደሰማሁት በሚጫወቱበት ሰዓት እንደዚህ ይሳሳሙ ነበር። በሚሳሳሙበት ሰዓት በድንገት ስሜቱ ይመጣበታል። ከዛም በኋላ ያው እሷም ሳታፍር ሳመችኝ፣ አወደደችኝ። ከዛም በኋላ ያደርጋሉ። በስንተኛው ቀን እርግዝናዋን ቤተሰቦቹ ይሰማሉ። ሲጠይቃት ከማን እንዳረገዘች ምናምን በሚሉ ሰዓት ያው ከሰው ማርገዙን ሲያውቅ ከቤተሰቦቹ ገንዘብ ያስቀምጡ ነበር ከሱ ቤት። በሱ ገንዘብ ይዟት ተሰወረ ማለት ነው። ከዛም እንደ ሚስቱ አግብቷት በሚኖር ሰዓት ሌላም ልጅ ተጨማሪ ሶስተኛ ልጅ አግብተው መኖር ጀመሩ ማለት ነው። ከዛም በኋላ ያው በስንተኛው ቀን እንግዲህ ልጆቹም ምንም በቃ እረፍት የለንም። ልጆቹም ጤነኛ ልጆች አይደሉም። በጣም ብዙ ችግር ነበረብን። በአንድ ቀን ግን በጣም ደስተኛ ነበረች። ቤተሰቦቿ፣ ጓደኞቿ ተሰብስበው በዚያን ቀን ማታ ሌሊት ነው ራሷን የጠፋችው ነው እያለ ያለው ታሪኩ በጣም ያሳዝናል። ታሪኩን ሰምቼው ለመፍረድ ራሱ ይከብዳል እውነት ለመነጋገር ማለት ነው። እስቲ እናንተ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡ። በዛውም እናንተም ተጠንቀቁ፣ ጥንቃቄ አድርጉ። ልጆቻችሁን ስታሳድጉ እንደዚህ አይነት ህይወት ይፈጠራልና ለአቅመ አዳም ነው የሚባለው። ለአቅመ አዳም ከደረሱ በኋላ ልጆቻችሁን ማለት እንደዚህ አይነት ነገር እንዳይፈጠር አድርጋችሁ ብታሳድጉ ጥሩ ነው ብዬ አስባለሁኝ። በእርግጥ ያው አንዳንድ ጊዜ እንደው ፈጣሪ አለመመረቅ ነው እና ቤተሰቦቻችሁ ይመርቋችሁ መጀመሪያ። እውነት እንደዚህ አይነት ህይወት አያጋጥማችሁ። በጣም ይደብራል፣ ያስጠላል ማለት ነው። እግዚአብሔር ሀገራችንን ይባርክ። በአሁን ሰዓት የምናየው ነገር ሴት ለሴት ጋብቻ፣ ወንድ ለወንድ ጋብቻ፣ እህቱን አግብቶ መኖር ችግር የለውም። በቃ በጣም ተደጋጋሚ ነው እህቴን አግብቼ የሚል ታሪክ የሰማሁትና እጅግ በጣም ያስጠላል፣ ይዘገነናል። የተሻለ ነገር ጆሯችን አሁንም ድጋሚ እና ቤተሰቦቼ ልጆች ስታሳድጉ ብትጠነቀቁ ጥሩ ነው። ታሞ ተመማቀቅ አስቀድሞ መጠንቀቅ ነው እና ልጆቻችሁን ለትዳር ተደረሱ ዳሯቸው ማለት ነው። እንደዚህ አይነት ችግር ገጥሟችሁ በኋላ ከምትሰቃዩ እና በሃይማኖታችሁ ደግሞ ጠበቅ ያሉ ልጆች ብታሳድጉ ጥሩ ነው ማለት ነው። ግድ የሌለሽ ልጆች ከምታሳድጉና እንዲህ አይነት ህይወት ውስጥ ገብተው በኋላ የራሳቸውም ሆነ የእናንተ ህይወት ከሚመሰቃቀል ማለት ነው። እና ሰላማችሁ ይብዛልኝ። ለማንኛውም ሀሳብ አስተያየታችሁን comment ላይ አስቀምጡ። እውነት ሰሞኑን በተሰማው ዜና እኔ በበኩሌ በጣም ደስ ብሎኛል። ደስ ይበላችሁ። ኢትዮጵያ ለዘላለም ትኑር። ሰላማችሁ ብዝት ተረፍርፍ ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ የዛሬው ቪዲዮ በዚሁ ያበቃል ማለት ነው። ቻው ጓደኞቼ፣ እወዳችኋለሁ፣ አከብራችኋለሁኝ። ለዚህ ቻናል አዲስ የሆናችሁ በነገራችን ላይ subscribe አድርጋችሁ የደወል ምልክቷን ተጫኗት ማለት ነው። All አድርጓት የደወል ምልክቷን subscribe አድርጓ አይደለም። የሚገርማችሁ ነገር ይረሳዋለሁ። Subscribe አድርጉ በሉ አሁን ማለት ነው። Subscribe አድርጋችሁ የቻናል ቤተሰብ ሁኑ ማለት ነው። በሌላ ቪዲዮ እስከምንገናኝ ቻው ቻው።